ዘክረን እንድናለን አላችሁ። እሺ ምን ምን ዘክራችኋል እስከ ዛሬ? ለምሳሌ አሁን በ12 አለ፣ በ21 አለ፣ ማርያም አለች፣ በ12 ሚካኤል አለ፣ በ19 ገብርኤል አለ። ኧረ ብዛቱ! እኔ እኮ እሺ ይሄ ሁሉ አደረጋችሁ። ከዛ በኋላ ደግሞ እሺ ድናችኋል ወይ አሁን ብትሞቱ መንግስተ ሰማይ ትገባላችሁ ወይ ሲባሉ ደግሞ እንዴ እሱንማ ማን እንዴት እኛ እናውቃለን እንዴ? እኔ ጠላ ስትጠምቁ፣ ዳቦ ስትጋግሩ፣ ይሄ ሁሉ ቀን እየቆጠራችሁ የሆነ ነገር ስታረጉ ድነት አለ ድነት ያስገኛል ብላችሁ መስሎን እኮ ነው እንዴ። እኛ እኮ መዳን ጠላ በመጥመቅ የለም ወይ ዳቦ በመጋገር የለም። ቀን እየቆጠሩ እንትና ዛሬ እንትና የማናት እንትን ተብሎ የለም ነው። መዳን በሌላ በማንም የለም። እንኳን በጠላና በዳቦ አብርሃምም አልተቀመጠም ነው የኛ የሚሰማን ካለ። አብርሃም እንግዲህ የእምነት አባት የተባለው ነው አይደል እንዴ? ለአባታችን አብርሃም ለመድኃኒትነት እኮ አልተሰጠውም ስልጣን። Okay፣ አብርሃም አያድንም። እንኳን እህል ወደ ሆድ የሚገባ እህል እኮ ለሆድ ነው። ሆድ ደግሞ ጥቅም የለውም። Okay፣ መዳን በሌላ በማንም የለም፣ በኢየሱስ ክርስቶስ ብቻ ነው መዳን የሚቻለው። እኛ ድነናል። እኛ አምነን ተቀብለን ጌታን ድነናል። እኛ already መንግስተ ሰማይ ነን። መንፈሳችን በእግዚአብሔር ቀኝ ተሰውራለች። እኛ እየዳንን ነን። መዳን በሌላ የለም ብለን ስንላችሁ ደግሞ አይ ያዕቆብ 2 ትላላችሁ። ያዕቆብ 2 እኮ ለዳኑት ነው፣ ለእኛ ነው እሱ። Okay፣ ለእኛ ለዳን ነው መዳናችንን ስራ እንሰራለን ማለት ነው። እናሳያለን መዳናችንን። Okay፣ መልካም ስራ እንሰራለን ስለ ዳን ነው እንጂ ለመዳን ምንም የምናደርገው ነገር የለም። ይሄ እስኪ ይሄን ዛፍ እዩት። ይሄ ዛፍ አሁን ጸድቋል አይደለ? እንደዚህ ከጸደቀ በኋላ ፍሬ ያፈራል ማለት ነው። Okay፣ ፍሬ ለማፍራት ምን መሆን አለበት? ይሄ አትክልት መጽደቅ አለበት። ያዕቆብ ስለዚህ ነው እያወራ ያለው። ላልዳኑት ልትድኑ ኑ ስራ ስሩ እያለ አይደለም። ለኛ ለዳነው ነው ወንድሞች ሆይ ብሎ ነው ያለው። Okay፣ ወንድም የሚሆኑት የዳኑት ናቸው እንጂ ያልዳኑት አይደለም። ያልዳኑት ወንድም አይሆኑማ። አንድ ብልት የሚሆኑት ክርስቲያኖች ናቸው። በኢየሱስ ላይ የተጣበቁ እነሱ። እኛ ምንድነን? ክርስቲያኖች ነን። እኛ የብልቱ የአካሉ ብልቶች ነን። እኛ ለእኛ ለዳነው ነው ያዕቆብ የመከረ ምክሩ ለዳኑት እንጂ ላልዳኑት አይደለም። ላልዳኑትማ ምኑን ስራ ይሰራሉ? መች ዳኑና ነው እንዴ? መች ዳኑና ነው? ስራ እምነት ከስራ የተለየች ብሏል እኮ ያዕቆብ። መጀመሪያ መረዳት ነው። አውዱን ጠብቃችሁ ስለምንድን ነው አውዱ የሚያወራው? እኛ የዳነው መዳናችንን በፍሬ እንገልጣለን። ለእኛ ነው ያዕቆብ እንጂ ለእናንተ ላልዳኑት አይደለም። መልካም ፍሬ ለማፍራት መጀመሪያ መጽደቅ ነው። ልክ ቅድም እንዳሳየኋችሁ እንደ ዛፉ ማለት ነው። አንድ አትክልት ከጸደቀ በኋላ ነው ፍሬ የሚያፈራው። ፍሬ የሚያፈራው ለመጽደቅ አይደለም። Already ጸድቋላ። ለመጽደቅ ሳይሆን ስለ ጸደቀ ፍሬ ያፈራል ማለት ነው። Okay፣ መጀመሪያ መዳን፣ ከዛ በኋላ መዳናችንን በስራ እንገልጣለን። በስራችሁ ግለጡ መዳናችሁን፣ መልካም ነገር አድርጉ ነው ያለው ያዕቆብ እንጂ ለመዳን ተፍ ተፍ በሉ ስራ ስሩ አላለም። ላይታች ብላችሁ ስሩና ከዛ ከኢየሱስ ጋር ተደምሮ ለእናንተ ድነት ይሆናል። የለም እንደዚህ አይነት ትምህርት በ Bible ውስጥ የለም። የዳነ ሰው ግን መልካም ስራ መስራት አለበት። እንደ ዳነ ሰው መኖር አለብን። መለየት አለብን። ለእግዚአብሔር መቀደስ አለብን እንጂ ልንድን ምንም ተፍ ተፍ የምንለው ነገር የለም። Already ድነናል በነፃ። የዳነው በነፃ ነው። እኛ ስራ ሰርተን አንድንማ። ስራ ተሰርቶ የሚዳን ቢሆን አምላክ ሰው መሆን ለምን አስፈለገ? እንደው እግዚአብሔር ይርዳችሁ። እውነት በጣም ከባድ ነው፣ ግን ጌታ ኢየሱስ ይርዳችሁ። ተባረኩ። Bye።